የጎዳና ተዳዳሪ ለመሆን ትንሽ ነው የቀረኝ። እውነት።
እነዚህ ህፃን ልጆችን ይዛ ጎዳና ላይ እንዳትወድቅ ነው እየሰጋች ያለች።
መማር እያማራቸው ሳይማሩ የሚቀሩ ልጆች አሉ። እነዚህ ትንንሾቹ እንኳን መማር 6 አመቷ ነው፣ አንዷ 3 አመቷ ነው፣ የሚማሩበት ጊዜ ነበር። አቅም ስላነሰኝ ነው።
ባለቤቷ ታማሚ ነው።
ባለቤቴ ችግርተኛ ነው። ሰርቶ እንደ በፊት አያመጣም። ሰርቶ እንደ በፊት ልጆቼን አያበላልኝም።
አሁን ግን ዋናው አስጊ ነገር በቤት ክራይ ምክንያት ውጭ እንዳትወጡ ነው፣ ጭራሽ ጎዳና እንዳትወጡ ነው ፍርሃታችሁ።
ወሩ ሲደርስ ውጪ ነው የምትለኝ እና እንዲህ አጥቼ ነው እንኳን ስላት እንዴት ታጫለሽ? ይሄንን ብር ሆኖ ነው ወይ የምታጪው ትለኛለች። የልጆቼን ጉሮሮ ነጥቄ ነው የምሰጣት።
እንደው ማን ነው ምግብስ የሚያመጣልሽ? ምግብስ የሚሰራልሽ?
ለልጆቼ እንኳን እየጠሩ የሚያበሉልኝ ያው እነዚህ ፊት ለፊት ያሉ ሰዎች ናቸው። ቋጥራ ቋጥራ ትልክልኛለች።
እቺ እናት እኮ ልጅ እኮ ታጠባለች። ከየት አምጥታ ነው፣ ምን በልታት ነው ልጅስ የሚጠባውና?
እና ሰርቼ እንኳን ላምጣላቸው እንዳልል አራስ ነኝ። አራስ ሆኜ ታስሬ ቁጭ ብያለሁ። ችግሬን አይታችሁ ተረዱኝ ብዬ ለምናችኋለሁ። በእግዚአብሔር ስም እማጸናችኋለሁ።
ነበር። እችን 1000 ብር ናት። ለልጆች እንኳን ለነገ ጠዋት እንኳን የምትሆን ለዳቦ እችን 1000 ብር ጀምር ያለው እኔ። ከዛ እናንተ ደግሞ የምትችሉትን አድርጉ።
ና በልዘና ና በልፈታ ከብሬክስ ሀበሻዊ ጋር ና ና በልዘና ከብሬክስ ሀበሻዊ ጋር ና ና በልዘና ነይ ነይ ዘና ነይ በልፈታ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ ገባ በሉ ብሬክስ ሀበሻዊ ሜዳችሁ ነው ብሬክስ ሀበሻዊ ይመቻችሁ ብሬክስ ሀበሻዊ የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው ና ና ነይ ነይ ብሬክስ ሀበሻዊ ያንቹ ነው ብሬክስ ሀበሻዊ ብሬክስ ሀበሻዊ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው የዓለም ዙሪያ ላይ የምትኖሩ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝትዝት ይበልኝ። ዛሬም እንግዲህ በአዲስ አበባ ውስጥ ወለቴ የሚባል ሰፈር ላይ ነው የምገኘው ማለት ነው። እዚህ ቦታ ላይ የተገኘሁበት ምክንያት ደግሞ የምትመለከቷት እህታችንን ከ2 ወር በፊት ጀምሮ እጅግ በጣም አስቸጋሪ ሁኔታ ላይ እንዳለች መጥቼ እንዳያት ብዙ ጊዜ ደጋግማ ትደውልልኝ ነበር። ነገር ግን እንደምታውቁት እኔም ለራሴ በጣም busy ነበርኩና አልቻልኩም ነበር። ያው ዛሬ ግን እግዚአብሔር ፈቅዶት እዚህ ቦታ ድረስ ተገኝቻለሁ። እንግዲህ ችግሯን እኔም በደንብ በስልክ አብራርታ ስላልነገረችኝ እዚሁ መጥቼ ችግሯን ብረዳ ይሻላል ብዬ እኔም ከእናንተ ጋር ችግሯ አብረን የምንሰማው ይሆናል።
ስሜ አማረች ቦንሳ ይባላል። ያለሁበት ደረጃ ቤት ኪራይ ነው። የቤት ኪራይ በጣም ስቃይ ውስጥ ስቃይ እያሳየኝ ነው። ልጆቼን ማስተማር አልቻልኩኝም፣ እንደፈለግኩኝ ማድረግ አልቻልኩኝም እና ያለሁበት አናሳ ኑሮ ነው። በጣም በጣም እየተሳቀቅኩኝ ነው ያለሁት። ልጆቼ በጣም እየተሳቀቁብኝ ነው። የቤት ኪራይ 1500 ብር ነው የምከፍለው። እሱንም በየወሩ በየወሩ አምጥታ ጭንቅ እያደረገች ነው የምታስከፍለኝ። በጣም ታስጨንቀኛለች። እና ባለቤቴ ታማሚ ነው። በፊት እኔ ቀን ስራ የሚሆን ውሃ የሚሆን ሰው ቤት ልብስ አጥቤ የሚሆን ልጆቼን አስተዳደር ነበር። ግን በአሁን ሰዓት ላይ ልጆቼን ማስተዳደርም ማብላትም ማጠጣትም አልቻልኩኝም። እግዚአብሔር በሚያውቀው ልጆቼ በጣም እየተሰቃዩብኝ ነው። የፈለጉትን አግኝተው እየተማሩ አይደለም ያሉት። የትምህርት ደረጃቸው በጣም የቀነሰ ነው እና በኃይለኛ ከምግብም ከምንም ከምንም በላይ ደግሞ እያሳቀቃቸው ያሉት የቤት ኪራይ ነው። ቤት ኪራይ ከመጣ ቁጥር እነሱ እየተሳቀቁ ያለቅሱብኛል። እባካችሁ በፈጣሪ ስም ብዬ በመድኃኒዓለም ስም ብዬ ይህንን እንድትረዱኝ እጠይቃለሁ። የኢትዮጵያ ሕዝቦች ብዬ እለምናለሁ። እና በጣም ችግር ላይ ነው ያለሁት። በጣም ባለቤቴ ተይዞብኛል። ባለቤቴ ታማሚ ነው። ባለቤቴ ችግርተኛ ነው።
ሰርቶ እንደ በፊት አያመጣም። ሰርቶ እንደ በፊት ልጆቼን አያበላልኝም እና ታማሚ ነው እሱ፣ እየታመመብኝ ስለሆነ ነው። ወገቡ በሽተኛ ሆኖብኝ ነው። ለእኔ የረዳችሁ ፈጣሪ አምላክ ይርዳችሁ ብዬ እለምናለሁ። በእግዚአብሔር ስም እጠይቃችኋለሁ ብዬ እማጸናችኋለሁ።
እንደው እስኪ እናት መሆን በጣም ከባድ ነው። በተለይ ልጆች ትምህርት ቤት ሲሄዱ ምግብ ያስፈልጋቸዋል። ጠዋት ቁርስ በልተው ተመልሰው ምሳ የሚበሉበት፣ እንግዲህ በተደላደለ ኑሮ ላይ የሚኖር ሰው ልጆቹን ቁርስ አብልቶ ሲመለሱም ምሳቸው በደንብ አብልቶ ትምህርት ቤት አድርሶ በጣም በጥሩ ሁኔታ ላይ ልጆችን ያስተምራል። እችን እህታችን ደግሞ እንደምትመለከቱት ባለቤቷ ታማሚ ነው። እሷም ቤታች ብላ እየሰራች ከባለቤቷ ጋር ልጆቿን ታስተዳድር ነበር። አሁን ግን አንደኛ አስቸጋሪ የሆነ የቤት ክራይ መክፈል እንኳን ያልቻለችበት ሁኔታ ላይ ነው ያለችው። ሁለተኛ ደግሞ ልጆቿ ትምህርት ቤት እንኳን ሲሄዱ ምግብ እንኳን በስነ ስርዓት በልተው የማይሄዱበት ሁኔታ ላይ ነው ያለውና እንደምትመለከቱት ገና ሕፃን ልጅ ነው ደግሞ ይዛው ያለችውና በዚህ ሰዓት ባለቤቷ ታሞ ወድቋል። እሷም በዚህ ሰዓት ልጆቼን ላስተምር ብላ ተንቀሳቅሳ ማስተማር የማትችልበት ሁኔታ ላይ ነው ያለው። በጣም ከባድ ነውና ይህ ለወላድ እጅግ በጣም ከባድ ነው። ልጆች ፊት ለፊት ላይ ቁጭ ብለው ማዬ ምግብ ማዬ ራበን ሲሉ ስትሰማ እናት ምን ሊሰማት እንደሚችል እናንተን ሊጠፋችሁ አይችልም። እንግዲህ እኔም እዚህ ቦታ ላይ የተገኘሁት በጣም ብዙ ጊዜ ስደውልኝ ስለነበር ችግሯን ቀረብ ብዬ መረዳት አለብኝ ብዬ ነው እዚህ ቦታ ላይ የተገኘሁት። በመላው ዓለም ላይ ሆናችሁ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ አቅም ያላችሁን ይችን እህታችን ልጆቿ ቢያንስ ቁርስ እንኳን በልተው በስነ ስርዓት እንዲማሩ የምትችሉትን በማገዝ፣ የምትችሉትን በመርዳት፣ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርሱ ዘንድ ሁላችሁም share ብታደርጉ ምናልባት አንድ እነዚህን ልጆች በስነ ስርዓት ትምህርታቸውን እንዲማሩ ቢያንስ ቁርስ እንኳን ዳቦ ቁራሽ ዳቦ እንኳን በልተው ትምህርታቸው ተምረው ከትምህርት እንዲገቡ ሁላችሁም የምትችሉትን እንድታደርጉ በፈጣሪ ስም ነው የማጸናችሁ።
እና እኔም አራስ ነኝ ያለሁት አራስ ቤት ነው። ልጆቼንም ማብላት ማጠጣት ያልቻልኩበት ጊዜ ነው። ራሴም እንኳን ታግኝቼ የምበላ ሰው አይደለሁኝም እና ልጄ ራሱ ማጥባት አልቻልኩኝም። በዛ ላይ ቤት ላይ ሊወድቅ ነው። በእንጨት ደግፌው ነው ያለሁት። ቤቱ ራሱ ላይ ላይ ለመውደቅ ትንሽ ነው የቀረው። አራስ ሆኜ ቤቱ ላይ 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 ወድቆ እግዚአብሔር ነው ልጄን ያዳናት። ያው ገብታችሁ ብታዩት ራሱ እናንተ ትረዳላችሁ። እና በጣም ስቃይ ላይ ነው ያለሁት። በጣም ስቃይ ላይ ነው። እግዚአብሔር ለኔ የደረሰብኝ ስቃይ ለእናንተ አይድረስ ብዬ ለምናችኋለሁ። እባካችሁ ወገኖቼ ይህንን አይታችሁ ልጆቼን አይታችሁ ተባበሩኝ። ልጆቼ በጣም እየተሰቃዩብኝ ነው። ጠዋት ሳይበሉ ይወጣሉ፣ ማታ ሳይበሉ የሚያድሩበት ጊዜ አለ። ጾም ውሎ ጾም የሚያድሩበት ጊዜ አለ እና ፈጣሪ ይረዳችኋል። እኔን የረዳችሁኝ ያው አራስ ቤት ቁጭ ብዬ እንኳን ምንም ያው የተጨለመበት ቤት ዘግቼ ጠዋት ተዘግቶብኝ ማታ የሚከፈትበት ጊዜ አለ እና እግዚአብሔር ይህንን አይታችሁ ፈጣሪ ይረዳችኋል። ነገ በልጆቼ ታገኙታላችሁ። እነዚህ ታዳጊ ልጆች እንኳን እንዳይሰቃዩብኝ እነሱን እያያችሁ እንኳን እንድትተባበሩኝ እለምናችኋለሁ በእግዚአብሔር ስም ብዬ እማጸናለሁ።
አንቺ አሁን አራስ ነሽ፣ ገና 2 ወር ነሽ። እንዳው አራስ ሆነሽ በዚህ ቤት ላይ ስትቀመጪ እንዴት ነው እየኖርሽ ያለሽው? አራስ እንግዲህ ከምንም በላይ ምግብ ያስፈልጋታል፣ እንክብካቤ ያስፈልጋታል። አንቺ ግን ገና በ2 ወርሽ ነው እንደዚህ እየተሰቃየሽ ያለሽውና እንደው ማን ነው ምግብስ የሚያመጣልሽ፣ ምግብስ የሚሰራልሽ?
አሁን እዚህ ያሉት 10 5 እያሉ ልጆቼን ማብላት አልችልም ስላቸው እመቤቴን ነው የምላችሁ። ለልጆቼ እንኳን እየጠሩ የሚያበሉልኝ ያው እነዚህ ፊት ለፊት ያሉ ሰዎች ናቸው። እነሱ ናቸው በእያንዳንዳቸው እየሄዱ ኑ አንዷ ቁርስ እንትን ምሳ ከቻለች ከትምህርት ቤት መልስ፣ አንዷ ደግሞ እራት እንዲህ ቋጥራ ቋጥራ ትልክልኛለች ለእኔ ማለት ነው እንጂ በእግዚአብሔር ዘንድ ነው እንጂ ያለሁት እመቤቴ በምታውቀው በልቼም ጠጥቼም አይደለም፣ ልጆቼም በልተው ጠጥተው አይደለም።
አሁን ስላለው ረሃብ፣ ቤት ውስጥ ያለው ረሃብ እንኳን ልጆች መቋቋም እንኳን ቢችሉ፣ አሁን ግን ዋናው አስጊ ነገር በቤት ክራይ ምክንያት ውጭ እንዳትወጡ ነው፣ ጭራሽ ጎዳና እንዳትወጡ ነው ፍርሃታችሁ።
የቤት ኪራይ በተጠየቀ ቁጥር የእነሱ ጭንቅላት ነው የሚቃወሰው፣ እኔ አይደለም እነሱ ነው። በቃ እኔ ሳለቅስ እነሱ ይሰማቸዋል። እኔ ሳለቅስ እነሱ ናቸው ውጡ ሲባልም እነሱ ናቸው የሚያለቅሱት። እና ሁሌ ደግሞ ሁሌ እያንገራገሩኝ ያሉት የቤት ኪራይ ነው። የምከፍለው 1500 ብር ነው። የወሩ መክፈል አቅቶኝ አራስ ሆኜ ቁጭ ብዬ እንኳን ጎረቤት ነው ተባብሮ አዋጥቶ የከፈለልኝ፣ እግዚአብሔር በሚያውቀው ማለት ነው። ልታስወጣኝ ነው ብዬ ሳለቅስ በአመቱ ማርያም ኧረ አትወጪም፣ ደም ልጅ ይዘሽ አትወጪም ብለው ጎረቤቶቼ ናቸው እንዳለ ለቃቅመው 10 5 ብለው ተባብረውኝ የቤት ኪራይ እንኳን የከፈሉልኝ። እና እመቤቴ በምታውቀው እኔ በልቼ ልጆቼ በልተው አይደለም የቤት ኪራይ እየከፈልኩ ያለሁት። ልጆቼን አስርቤ የቤት ኪራይ እከፍላታለሁ። ግን እቺን ብር ሆና ነው እንዴ አንድ ወር የምታሳልፉት? እቺን ብር ሆና ነው እንዴ ቤት ኪራይ መክፈል የማትችሉት ትላለች። ግን ልጆቼ እያበላው አይደለም የቤት ኪራይ እየከፈልኳት ያለሁት። ወሩ ሲደርስ ውጪ ነው የምትለኝ። እና እንዴ አጥቼ ነው እንኳን ስላት እንዴት ታጪያለሽ? ይሄንን ብር ሆኖ ነው ወይ የምታጪው ትለኛለች። የልጆቼን ጉሮሮ ነጥቄ ነው የምሰጣት። እንደምንም ተሰርቶ ያገኘውን ለቤት ኪራይ እንከፍላለን። ከዛም በኋላ ልጆቼ ሳይበሉ የሚውሉበት ሳይበሉ የሚያድሩበት ጊዜ አለ። ልጆቼ እየተሰቃዩብኝ ነው። ቤት ኪራይ እንኳን ባይኖርብኝ ልጆቼ ያን በቤት ኪራይ በሚከፈለው አብልቼ አጠጥቼ መኖር እችል ነበረ። ዛሬ ጠዋት እንኳን በልተው ቢሄዱ ከሰዓት ይችሉታል። ጠዋት ስንት ድንገተኛ አለ፣ መታመም አለ፣ ስንቴ ታሞ ይመጡብኛል። እግዚአብሔርን ግን እመቤቴ በራሷ እንትን ኃይል ብቻ እያኖረቻቸው ነው እንጂ በልተው ጠጥተው አይደለም፣ ፍላጎታቸው አሟልቼላቸው አይደለም ያሉት።
እንግዲህ እንደምትመለከቱት መቼም ከባድ ነው። እናት ልጆቿ ፊት ለፊቷ ላይ ቁጭ ብለው እማዬ እንጀራ እኮ እንፈልጋለን፣ እንጀራ ራበን ምግብ ሲሉ ይህንን ነገር ከነሱ ስትሰማ ምንድነው ሊሰማት የሚችለው? አሁን ዋናው ነገር ደግሞ የረሃቡን ልጆቹ ረሃብ እንኳን መቋቋም ቢችሉ በዚህ ገና የ2 ወር ህፃን ልጅ ነው ይዛ ያለችው፣ ገና አራስ ናት። በዚህ ሰዓት የቤት ኪራይ ብለው ሲያንኳኩ ባለቤቶች እነዚህ ህፃን ልጆችን ይዛ ጎዳና ላይ እንዳትወድቅ ነው እየሰጋች ያለችውና መቼም ይሄንን አይቶ የዚችን እናት ችግር የነዚህን ህፃናት ችግር የማይረዳ የሰው ልጅ ፍጡር ይኖራል ብዬ አልገምትም። እኔም ታሪኳ ብቅ እንዳደረገችልኝ በጣም ነው ያዘንኩት። ማለት አራስ ስትባል እንግዲህ ቢያንስ እስከ 3 ወር 4 ወር ያለው በስነ ስርዓት ሰው ተንከባክቧት የፈለገችውን የአማራትን በልታ ጠጥታ፣ እቺ እናት እኮ ልጅ እኮ ታጠባለች። ከየት አምጥታ ነው ምን በልታት ነው ልጅስ የሚጠባውና በጣም ከባድ ነው። መቼም እናት የሆነች ሁሉ ይሄን የወለዳችሁ እናት የሆናችሁ ይሄን ችግር ታውቃላችሁ። አራስ ሆናችሁ ካልበላችሁ ካልጠጣችሁ ልጅን ስታጠቡ ምን አይነት ስሜት እንዳለው ታውቁታላችሁ። ያልወለዳችሁም ደግሞ ነገ ጧት ትወልዳላችሁና እንደው ፈጣሪ ከእንደዚህ አይነት እንትን ይሰውራችሁ ነው የምለው። በጣም ከባድ ነው። ይህንን ችግር የምታውቀው እሷ ናት። እና እባካችሁ ለማርያም ስትሉ መቼም ገና ገና አራስ ማርያም ናት። እንግዲህ ስለ ወላዲት አምላክ ስትሉ እባካችሁ የምትችሉትን አድርጉ፣ የምትችሉትን እርዷት፣ ያቅማችሁን ማለት ነው። ልጆቿ ነገ ከነ ልጆቿ ጋር ጎዳና ላይ ወድቃ በ social media ላይ ልጆቿ እንደዚህ ቢወጡ በኋላ ሌላ ስሜት ቢሰማን ትርጉም የለውም። ግን አሁን ገና ጎዳና ላይ ከመውጣታቸው በፊት በዚህ ሰዓት ብንደርስላቸው በጣም ትልቅ ነገር ነው ብዬ አስባለሁ።
መማር እያማራቸው ሳይማሩ የሚቀሩ ልጆች አሉ። እነዚህ ትንንሾቹ እንኳን መማር 6 አመቷ ነው፣ አንዷ 3 አመቷ ነው የሚማሩበት ጊዜ ነበር። አቅም ስላነሰኝ ነው። አቅም ስለሌለኝ ብቻ የቤት ውስጥ ከኔ ጋር አሽጊያቸው ነው ቁጭ ያልኩት። እባካችሁ ወገኖች የሆናችሁ ችግሬን አይታችሁ ተረዱኝ ብዬ ለምናችኋለሁ። በእግዚአብሔር ስም እማጸናችኋለሁ። በእመቤቴ ስም ይሁንባችሁ ብዬ አስተላልፍላችኋለሁ። በእኔ አይደለም በልጆቼ ነገ እነዚህ ታዳጊ ሀገር ተረካቢ ልጆች ነገ በእነሱ ታገኙታላችሁ። ዛሬ እነሱ ናቸው በራብ እየወደቁ የጎዳና ተዳዳሪ ለመሆን ትንሽ ነው የቀረኝ፣ እውነት እመቤቴ በምታውቀው ማለት ነው። ምክንያቱም በዚህ ቤት የመጣ በጣም እየተሰቃየውኝ ነው። ፈጣሪ ይረዳቸዋል፣ እመቤቴ ትረዳቸዋለች ብዬ እማጸናለሁ። አመሰግናለሁ።
መሰረት ገና አሁን ነው ከትምህርት ቤት የገባችው። እንዳው እስኪ ስላላችሁበት ሁኔታ ምንድን ነው? እነዚህ ህፃናቶች አይማሩም። እናትሽ ገና አራስ ናት፣ የ2 ወር አራስ ናትና ትምህርት ቤት ስትሄጂ ከቤት ቁርስ ሳትበይ ስትሄጂ ያለውን ችግር አሁን ረሃቡን ተቋቁመሽ ችግሩን ተቋቁመሽ ነው እየተማርሽ ያለሽውና እስኪ ያለውን ስሜት ምንድን ነው?
ባዶ ሆድ የሚሄደው ማለት ነው። ቀንና ሌሊት ስታለቅስ ነው የምትውለው። በዛም ብለን ያው ሳንበላ እንሄዳለን። አሁን ራሱ ከእግዚአብሔር እንላለው ያው እንትን ገደል ውስጥ ወድቄ ነው የመጣሁት።
በረሃብ ስለሚርብሽ ያዞርሻል።
እንግዲህ አቁመን ነው ያለነው፣ እሷን አናስጨንቅም ብለን።
እጅግ በጣም ስሜት ይነካል፣ ውስጥን ይነካል። የሰው ልጅ ቁርሱን በልቶ ጠግቦ ልጆችን በመኪና አሳፍሮ ወስዶ ትምህርት ቤት ከመኪና በሚቀበልበት ዘመን ላይ እንደዚህ አይነት ነገር ማየት በጣም ያሳዝናል፣ በጣም ውስጥን ይነካል፣ ይረብሻል። እና እኔ ምንም አልልም። ስሜቱ ያለውን ስሜት እያያችሁት ነው። አሁን ነው ገና ከትምህርት ቤት የገባችውና አሁን እየገባው ራሱ አዙሮ ጥሎኝ ነበር። ረሃብ ከባድ ነው። ረሃብ ጊዜ ራሱ አይሰጥምና ችግርን ያየ ሰው ነው ሁሉም ነገር የሚገባውና እባካችሁ እንደው ስለነዚህ ምንም የማያውቁ ህፃናት ስትሉ እነዚህ ነገ የሀገር ተረካቢ ናቸው። ተምረው ሀገር የሚረከቡ ህፃናት ናቸው። ግን ዛሬ ካልበሉ፣ ካልጠጡ፣ ካልተማሩ በጣም ከባድ ነው የሚሆነው። ካሁን በኋላ ያለው ጣፈንታቸው በጣም ከባድ ነው የሚሆነው። እኛ ካልረዳናቸው፣ እኛ ካላገዝናቸው እጅግ በጣም ከባድ ነገር ይደርስባቸዋልና እባካችሁ ይህንን ቪዲዮ የምትመለከቱ ሙስሊሙም ክርስቲያኑም የሌላውም እምነት ተከታይ እንዳው ስለ ሰው ልጅ ስለ ሰብአዊነት የሚሰማው ስለ ሰውነት ስትሉ ማለት ነው፣ እባካችሁ የምትችሉትን አድርጉ። 10ም 20ም የምትችሉ ሰው ያለውን ያቅሙን ነው። ግን እነዚህን ቤተሰቦች ብትረዱ እመኑኝ ከእግዚአብሔር በጣም ትልቅ ነገር ታገኛላችሁ። እቺን ገና የ2 ወር ህፃን ልጅ ይዛ ራሷን እንኳን መብላት አትችልም። ምክንያቱ ፊት ለፊቷ ልጆቿ ምግብ ያስፈልጋቸዋልና እናት ስለሆነች ከእርሷን ከፊት ለፊቷ ሆኖ ምግብ እያለ እሷ ምግብ የምትበላበት ሁኔታ አይኖርም። ያለውን ሁኔታ ያለውን ስሜት ከካሜራ ጀርባ ቅድም ስታናግረኝ የነበረው ነገር በጣም ከባድ ነውና እባካችሁ የምትችሉትን አድርጉ ለማለት እፈልጋለሁ።
ያው እንግዲህ እኛን ከረዳችሁ ምናምን በጣም ነው የምትጸድቁት የእውነት። እና ያው በእግዚአብሔር ስም እንድረዱ እጠይቃለሁ።
ቁርስ ሳትበይ ትምህርት ቤት ሄደሽ ታውቂያለሽ?
ሁሌም ነው የምሄደው።
ሁሌም ቁርስ ሳትበይ ነው የምትሄጂው? እንዴት ነው ያለውን ችግር እስኪ ለማብራራት ሞክሪ።
ማለት አሁን እናቴን አላስጨንቃትም ብለን ነው ሁላችንም፣ እኔና እሷ ቁርሳችን ሳንበላ መተን ስንገባ የማናገኝበት ጊዜ አለ እና ስጭን ብለንም እሷንም አናስጨንቃትም፣ እኛም አንጨነቅም። ካላት ትሰጠናለች፣ ከሌላትም ያው ሁላችንም እናድራለን።
እየሰማነውን ያለው ነገር እጅግ በጣም ከባድ ነው። ከምንም በላይ በቃላት ሁሉ ለመግለጽ ለማብራራትም አልችልም እና ትጸድቃላችሁ። በቃ እንዳሉት ስለ ፈጣሪ ብላችሁ የምትችሉትን አድርጉ ነው ማለት የምፈልገው። እኔ እንግዲህ ማለት እኔ ተዘጋጅቼ አልመጣሁም። ያው ለትራንስፖርት ለራሴ ራሱ ተዘጋጅቼ አይደለም የመጣሁት። ግን ይህንን ቤተሰብ በእንደዚህ አይነት ሁኔታ ላይ እያየሁኝ ዝም ብዬ ጥዬ ብወጣ እግዚአብሔርም ይቅር አይለኝም። ከባድ ነው። ለሁሉም ሰው ልርዳ ቢባል እኔ ሁሉም ሰው መርዳት አልችልም። ግን እንደው አሁን እነዚህ ህፃናት ተርበው ቢያንስ የዕለት ዳቧቸውን መግዣ ትሆናለች። እኔም እንግዲህ ቢኖረኝና ይህንን ችግር አውቄ ብመጣ ብረዳቸው ከዚህ በላይ በጣም ደስ ይለኝ ነበር። እችን 1000 ብር ናት። እንዳው እውነት ማለት አንቺ አራስ ነሽ። አራስ እናት ምን ሊያስፈልጋት እንደሚችል ይገባኛል፣ አውቃለሁ ስሜቱን። እናቴ አራስ ሆና ልጆች ከኔ በታች ያሉ እህቶችን ወንድሞችን ስትወልድ ምን ምን ሊያስፈልጋት እንደሚችል አራስ በደንብ የሚንከባከባት ሰው አግኝታ በልታ ጠጥታ ነው ማደር ያለባትና የፈለገችውን ሁሉ ደስ ያላትን ተሟልቶላት ነበር ማደር ያለባት። ነገር ግን ምንም ማድረግ አይቻልም። እቺን 1000 ብር እንደው ለልጆች እንኳን ለነገ ጠዋት እንኳን የምትሆን ለዳቦ እንዳው ቢያንስ እኔ አቅም ኑሮኝ ከዚህ በላይ ባደርግ ደስ ይለኛል። ነገር ግን እቺን 1000 ብር ጀምሬ ያለው እኔ ከዛ እናንተ ደግሞ የምትችሉትን አድርጉ።
ስልክ ቁጥሬ 0947 42 36 25።
ይሄ ስልክ ቁጥርሽ ነው። የባንክ አካውንቷ ደግሞ አማረች ቦንሳ ሁሉቃ የኢትዮጵያ ንግድ ባንክ ነው። 1034 38 65 00 8። በዚህ የባንክ አካውንት የምትችሉትን ያቅማችሁን መርዳት ትችላላችሁ። እንዲሁም ይህንን ቪዲዮ ደግሞ መርዳት ለሚችሉ ሰዎች ይደርስ ዘንድ ቪዲዮውን like፣ share በማድረግ ተባበሩን። ላለው ጊዜያችሁን መስዋዕት አድርጋችሁ ጊዜያችሁን ሰጥታችሁ ከኛ ጋር ስለሆናችሁ እጅግ በጣም ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። እኛም እንግዲህ ሩቅ ቦታ ነው ያለነው፣ ሰዓቱም እየመሸ ነው። ከዚህ ቦታ ደግሞ ወደ አዲስ አበባ ነው የምንመለሰው። እግዚአብሔር ያክብርልን። እናንተም የምትችሉትን አድርጉ። እነዚህ ህፃናት እንታደጋቸው እላለሁ። በጣም አስቸጋሪ ሁኔታ ላይ ነው ያሉትና thank you፣ አመሰግናለሁ።